እሱ ሲሞት ሃይማኖት፣ ዘር፣ ብሔር፣ ቋንቋ፣ ወገን ምናምን አለየም። ለሁሉም ሰው ነው የሞተው። እግዚአብሔርን ደስ የሚያሰኘው እኛ በግ መብላት፣ ዶሮ መብላት ምናምን ምናምን አይደለም። እግዚአብሔርን ደስ የሚያሰኘው ወንድሞቻችን እህቶቻችን፣ የተቸገሩ ሰዎችን ስናስብ ማለት ነው። እግዚአብሔር ዘረኝነት አያውቅም፣ አይወድምም። እግዚአብሔር ዘረኝነት የሚያውቅ ቢሆን፣ መለያየትን የሚወድ ቢሆን ከኛ ጋር አይታረቅም። ልጁን ኢየሱስ ክርስቶስንም አይልክም። ሌላ የለኝም መመኪያ አለኝ የምለው ሕይወቴ ያንተ ፍቅር ነው። ሌላ የለኝም መመኪያ አለኝ የምለው ንብረቴ ያንተ ፍቅር ነው። ሁላችንም በዘር፣ በሃይማኖት፣ በቋንቋ፣ በነገድ፣ በምን ሳንለያይ አብረን በፍቅር እንደ እግዚአብሔር ቃል ብንኖር እመርጣለሁ። ድምፄን ማውጣት ሁሉ አልቻልኩም። በጣም አዎ፣
በጣም የመጨረሻ
ጉሮሮ የደረቀ። ከዛ እንደምንም ተማሙቼ ወንድሜን ጠራሁትና ውሃ አምጣልኝ፣ ውሃ አምጣልኝ አልኩት። አላመጣም። እንግዲህ እኛ ስለ ጌታ ኢየሱስ ስናስብ ሁልጊዜ ከሃይማኖት ልንወጣ ይገባል። መዝሙር ዘምሩ ትላለች። የምታውቁትን መዝሙር፣ የተለማመዳችሁትን መዝሙር፣ ዘፈንም ዝፈኑ ትላለች።
በቃ በደንብ ተጠንቶ ማለት ነው በስርዓት። የሚገርም ነው።
ከመንደር ልጆች ጋር ተሰብስበን አንድ ላይ የሰፈር ልጅ በሙሉ አብረን ያደግን እኛ ከሰፈር ልጆች ጋር። ይህ ዘረኝነት፣ መለያየት፣ መከፋፈል ምናምን ሲኖር ፍቅር አይኖርም። በተጣላ ማንነት ቅዱሱን እግዚአብሔርን ልታገለግለው አትችልም። ኃጢአትን በተሸከመ ማንነት ቅዱሱን እግዚአብሔርን ማገልገል አይቻልም። ጌታ ኢየሱስ ግን የሃይማኖት መሪም አይደለም፣ ሃይማኖትም አይደለም። ኢየሱስ ለእኔ ሕይወት ነው። አሜኑ። ምሳሌ 31 አረከኝ እኮ።
ያው እኛ ሀገር ብዙ ጊዜ
እንግዲህ መለያየትን የሚወዱ ሰዎች ደግሞ ራሳቸው የግል interest ሰዎች ያላቸው ሰዎች ሊኖሩ ይችላሉ። በብሔር አስታከው፣ በቋንቋ አስታከው፣ በምናምን አስታከው የራሳቸውን የግል ምኞት መፈጸም የሚፈልጉ ሰዎች ሊኖሩ ይችላሉ። ግን ለእነሱ መሳሪያ መሆን ሞኝነት ነው። ስለዚህ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ካለ፣ እንግዲህ እግዚአብሔርን ማክበር የምትፈልግ ከሆነ ጌታን ኢየሱስ ክርስቶስን ማወቅ አለብህ፣ ማመን አለብህ። እግዚአብሔር እንኳን ከኛ ጋር ለተጣላበት ነገር አማራጭ ያደረገው ፍቅርን ነው። ዱላን፣ መለየትን ወይንም ደግሞ ቅጣትን አማራጭ አላደረገውም እግዚአብሔር። ስለዚህ ጌታ የህይወትህ መጀመሪያ የህይወትህ መጨረሻ ነው።
ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይሄ ልዩ የትንሣኤ በዓል ፕሮግራም ነው። በዚህ የትንሣኤ በዓል ፕሮግራም ላይ እንግዲህ የትንሣኤውን ዋናውን ጌታ እናከብራለን። በዚህ ፕሮግራም ላይ የተለያዩ ሀሳቦችን ለማንሸራሸር ዛሬ እንግዲህ ልዩ የትንሣኤ በዓል እንግዳ አድርገን የጋበዝናት ራሔል ሽባባው ናት። ራሔል ሽባባው እንግዲህ ከወንጌላውያን ቤተ ክርስቲያናት ውስጥ በስነ ጽሁፍና በዝማሬ ትታወቃለች። አልበሞች አሳትማለች። በቅርቡ ኢየሱስ የሚል አልበም አሳትማለች። ይሄ አልበም እንግዲህ በጣም ብዙ ጠጣር የሆኑ መልእክቶች ያሉት ግጥምም ዜማም ሙዚቃም በደንብ የተሰራበት ነው እና በዚህ ጉዳይ ላይ በጠቅላላ ስለ በዓሉ እናወራለን። ራሔል በጣም እጅግ አድርገን እናመሰግናለን። እንግዲህ በመኖሪያ ቤትሽ interview እንዳናደርግ ስንፈቅድ ስለፈቀድሽልን እጅግ አድርጌ አመሰግናለን።
አመሰግናለሁ።
እንግዲህ የትንሣኤ በዓል ልዩ እንግዳችን ነሽ። እንግዲህ ስለ ቤተሰብ ስናስብ ቤተሰቦቻችሁ በግጥም፣ በዝማሬ፣ በ art ኡ የታወቀ ነው። ከዛ መሀል ደግሞ አንቺ በዝማሬ እና በስነ ጽሁፍ አልተሳሳትኩም ግጥምም ትሰሪያለሽ። ይሄ አዲሱ ኢየሱስ የሚለው አልበምሽ እንግዲህ መድኃኒታችን ጌታችን ኢየሱስ ክርስቶስ ሞትን አሸንፎ በተነሳበት ወቅት በቃ ለእሱ የተሰራ እንደሆነ ይሰማል እና ስለ እሱ እስኪ ኢየሱስ ስለሚለው አልበምሽ ትንሽ ብታወሪ።
እንግዲህ የፋሲካን በዓል ምክንያት አድርገን ከዛ ጋር አስታከን ምናምን የወጣ አልበም አይደለም። አጋጣሚ ሆኖ ተገናኘ ከበዓሉ ጋር እንጂ እንዲወጣ ከታሰበ ብዙ ጊዜው ነው። አሁን የእግዚአብሔር ፈቃድ ሆኖ ወጥቷል። አጋጣሚ ሆኖ በፋሲካ በዓል ሰሞን ወጣ። በዚህ ደስ ይለናል። እንግዲህ ኢየሱስ ነው የሚለው አልበሙ። ኢየሱስ ያልንበት ምክንያት የሁላችንም የዝማሬ ርዕስ፣ የሁላችንም ሕይወት፣ የሁላችንም የመኖር ምክንያት ነው ብዬ አምናለሁ ኢየሱስ። ስለዚህ በስሙ መዘመር፣ ለስሙ መዘመር፣ ለስሙ ክብር መኖር፣ ክርስቲያን ነኝ የሚል፣ ጌታን ኢየሱስ ክርስቶስን አውቃለሁ ለሚል ሁሉ ግዴታው ነው ብዬ አምናለሁ። ውዴታ ብቻ ሳይሆን እና የአልበሙም ርዕስ ኢየሱስ ሆኗል። በዚህ ምክንያት።
ያው እንግዲህ ውስጡ ወደ እኔ ጋር እንኳን ሳይ ወደ 10 የሚሆኑ የተለያዩ አርስቶች ያላቸው ዝማሬዎች አሉ። ሀሳባቸውም እንደ የአርስታቸው ይመስለኛል። እንግዲህ ኢየሱስ ክርስቶስ ሞትን አሸንፎ በሚነሳበት የትንሣኤ በዓል ላይ ነው ያለነው። እንግዲህ ሁሉም እንደየእምነቱ ሲጾም ሲጸልይ ወደ ጌታው ፊቱን አቅንቶ ሲለምን ነበረ። ሞትን ጣር አሸንፎ የተነሳበት ኢየሱስ የሚለው ትንሽ መቼም አርዕስትሽም ስለሆነ ትንሽ ስለሱ እናወራ። ኢየሱስ ማለት አንዳንዶች እንደ ሃይማኖት ይዞታሉ፣ አንዳንዶች ደግሞ ሕይወት ነው ይላሉ። እስቲ በአንቺ አገላለጽ ኢየሱስ እንዴት ትገልጪዋለሽ?
እኔ ሕይወት ነው ከሚሉት ወገን ነኝ። ጌታ ኢየሱስ ክርስቶስ ራሱን ሲገልጽ እኔ ሕይወት መንገድና እውነት ነኝ ብሎ ተናገረና ሃይማኖት ነኝ አላለም። ስለ ሃይማኖት አላወራም ጌታ፣ ስለ ሕይወት ነው ያወራው። የዘላለምን ሕይወት ሊሰጠን ከእግዚአብሔር ጋር ሊያስታርቀን እሱ ዋጋ ከፍሎ ለእኛ ሕይወት ሆኖልናል። ስለዚህ አሁን የምንኖረው እሱ በሰጠን ሕይወት ነው ማለት ነው። እሱ በከፈለው ዋጋ ሕይወት ተሰጥቶናል። እኔ አዝናለሁ አንዳንድ ጊዜ ጌታ ኢየሱስን አጋጣሚ ሆኖ የክርስትና ቤተ እምነት ብቻ የሃይማኖት ርዕስ ሆኖ ወይም ደግሞ የ doctrine ሆኖ ይታያል ብዙ ጊዜ። ጌታ ኢየሱስ ግን ለሰው ልጆች ሁሉ ራሱን ሰጥቷል። እሱ ሲሞት ሃይማኖት፣ ዘር፣ ብሔር፣ ቋንቋ፣ ወገን ምናምን አልለየም። ለሁሉም ሰው ነው የሞተው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና ይላል መጽሐፍ ቅዱስ። እና ለዓለም ሁሉ የተሰጠ ስጦታ ነው ኢየሱስ። የአንድ ሃይማኖት ስጦታ አይደለም፣ ወይም የአንድ ብሔር ስጦታ፣ የአንድ ቋንቋ ስጦታ አይደለም። እሱ የዓለም ሁሉ ስጦታ ነው እና አጋጣሚ ሆኖ በክርስትና እምነት ስለሆነ የሚሰበከው እሱ የሚታመነው አዳኝነቱ የዘላለም ሕይወት መስጠቱ በዛ ስለሚታመን የክርስትና ቤተ እምነት ዋና መሪ እንደሆነ ተደርጎ ይታሰባል። ጌታ ኢየሱስ ግን የሃይማኖት መሪም አይደለም፣ ሃይማኖትም አይደለም። ኢየሱስ ለእኔ ሕይወት ነው። ከሕይወት ጋር የተያያዘ ጉዳይ ነው የእሱ ጉዳይ እና ሁሉም ሰው በዚህ መንፈስ አስባለሁ። ሕይወት ካላደረግነው ኢየሱስን ሃይማኖት ማድረግ ከባድ ነው። ምክንያቱም ሃይማኖት ለመሆን የሚመች ማንነት የለውም። እሱ የመረጠው ለዓለም ሁሉ ለአንድ ወገን ሳይሆን ለሰው ልጆች ሁሉ ነው የሞተው። ራሱን የሰጠው ለሰው ልጆች ሁሉ ነው። ስለዚህ ሕይወት ነው ብለን ብናስብ የተሻለ ነው።
መልካም፣ እንግዲህ ስለ ኢየሱስ በዓል ነው እንግዲህ እሱን የሚመለከት ሀሳብ ላይ ነው በጣም ትኩረት አድርገን የምናወራው። እንግዲህ ይሄ ከሰማያት ሰማያት የወረደው የባሪያ መልክ ይዞ የሰውን ስጋ ለብሶ ሰዎች ያለፉበትን ሁሉ ከባድ መንገድ ያለፈው ጌታ በመጽሐፉ በቅዱስ መጽሐፍ ስናይ ከዘማውያኖች ጋር ጊዜ ወስዷል፣ ከቀራጮች ጋር ወስዷል። እንግዲህ የሰበሰባቸው ደግሞ ሐዋርያቶች ብዙዎቹ በብዙ ሰዎች የተናቁ ምን ያሉ ናቸው። ግን የነካቸው ነገሮች ሁሉ ሲለወጡ እናያለን። የነካው ነገር ሁሉ አሁን ለምሳሌ ያቺ 30 ስንት ዓመት ነው ደሟ የፈሰሳት ሴት ካልተሳሳትኩ ቅዱሱ መጽሐፍ ላይ ያለው የልብሱን ጫፍ እንኳን ብነካ ብላ እንግዲህ በዛ በአይሁድ ሕግ ደም የፈሳት ሴት ከነካው ሕዝብ ሁሉ ይረክሳል። እሱ ግን ሰው ነክቶኛል አለ። እያጋፉ የሁሉ ግርግር አሁን በጣም የሚያጋፋው ኢየሱስ በየቤተ እምነቱ ስለሱ ብዙ ይባላል። እያጋፋ ይነካኛል አለ። ሁለተኛ ደግሞ ሽባው ምንሰጥ ሐዋርያቶች መሰለኝ ምንሰጥ ምንም የለም ብርና ወርቅ የለም ኢየሱስ የሚለው ስም ፈውሶ ሲያስነሳውና ይህንን እንደው በደንብ ብታብራሪልን የኢየሱስ ሕይወትነትን አንቺ በግልሽም በሕይወትሽም ያለውን ከቅዱሱ መጽሐፍ ላይ ብታብራሪልን ለማለት ያህል ነው።
መጽሐፍ ቅዱስ ሲናገር የሐዋርያት ስራ ቅድም ያነሳው አንደኛው ሀሳብ ላይ የሐዋርያት ስራ ምዕራፍ 4 ቁጥር 12 ላይ ምን ይላል? መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለምና ይላል። እና እግዚአብሔር አንድ ስም ሰጥቶናል በምድር ላይ ምን እንድንሆንበት፣ እንድንድንበት፣ የዘላለም ሕይወት እንድናገኝበት፣ እንድናመልጥበት፣ ከፍርድ ከቁጣ እንድንድንበት፣ ከእግዚአብሔር ጋር እንድንታረቅበት የተሰጠ ስም አለ። አንድ ስም ነው፣ እሱ ደግሞ ኢየሱስ ነው ይላል መጽሐፍ ቅዱስና ስሙ የዘላለምን ሕይወት የምናገኝበት የምንድንበት ብቸኛው ስም ነው። ደም ይፈሳት የነበረችው ሴት ደግሞ ስትነካው ጌታ እንዲህ ብሎ ተናገረ። ማለት አንድ ሰው ነካኝ አለ። ብዙ ሰው እያጋፋው ነበረ እና አንድ ሰው ነካኝ ሲል አስደንጋጭ ነበረ እና እንዴት አንድ ሰው ነካኝ ትላለህ? ብዙ ሕዝብ አይደለም እንደ እያጋፋህ ያለው፣ በጣም ብዙ ሰው እየገፋህ እኮ ነው ያለው፣ እንዴት አንድ ሰው ትላለህ አሉት ሐዋርያት። እሱ እየተናገረ ያለው እምነቷን የነካው፣ በእጇ መንካቷን አይደለም ጌታ ያየው እና እምነቷ ኃይል ከሱ ሲወጣ እንዲታወቀው አደረገ እና የሴትዮዋን የእምነት ኃይል ነው እዛ እየተናገረው ያለው እና በእምነቷ ድናለች። ጌታ ኢየሱስ ክርስቶስን በማመኗ ምክንያት ድናለች። የልብሱን ጫፍ እንኳን ብነካ እድናለሁ ስላለች ዳነች። ምክንያቱም እሱ የመዳኛው ስም ነው። የመዳኛችን እሱ ነው። ሕይወት ይሆን ትክክለኛውን አዳኝ ነው ሄዳ የነካችው። ተሳስታ አይደለም የነካችው እሷ፣ ወይም በግምት አይደለም የነካችው። አዳኝ የሆነውን ጌታ ነው የነካችው። በእምነት ሄዳና ዳነች። እንግዲህ እኛ ስለ ጌታ ኢየሱስ ስናስብ ሁልጊዜ ከሃይማኖት ልንወጣ ይገባል። ማለት ከሃይማኖት ስርዓት፣ ከሃይማኖት ነገር ምናምን ጌታ ኢየሱስን ማሰብ ከጀመርን ሃይማኖት ጥሩ ነገር ነው፣ ግን ጌታ ኢየሱስ ክርስቶስ ግን ሕይወት ነው። ሕይወታችን ስለሆነ የምንድንበት ሕይወት፣ የዘላለም ሕይወት የምናገኝበት፣ የምንፈወስበት፣ ለሰው ልጆች ሁሉ የተሰጠ ስለሆነ ጌታን ስናስብ እያንዳንዱ የሰው ልጅ እስትንፋሱን እንደሚያስብ፣ የራሱ የሕይወቱ እስትንፋስ ወይም መቆሚያው፣ መኖሪያው፣ የልቡ ትርታ እንደሆነ አድርጎ ቢያስብ መልካም ነው እላለሁ። ምክንያቱም መጽሐፍ ቅዱስ ከዛ ጋር ነው የሚያገናኘው። ልጁ ያለው ሕይወት አለው፣ ልጁ የሌለው ደግሞ ሕይወት የለውም ይላል መጽሐፍ ቅዱስ። ምን ማለት ነው? የሞተ ነው እንደማለት ነው። ስለዚህ በሕይወት ለመኖር የእግዚአብሔር ልጅ ያስፈልገናል ማለት ነው።
መልካም። እንግዲህ በቀራንዮ መስቀል ላይ ከወንበዴዎች ጋር እንግዲህ ቅዱሱ መጽሐፍ ምን ይላል? እስከ መስቀል ሞት ድረስ የታዘዘውን ይላል። የመስቀል ሞት ማለት መስቀል አሁን የክርስቲያኖች መገለጫ ቢሆንም እንደ ታሪኩ ግን ስናየው አይሁዶች ወንበዴን የሚሰቅሉበት ያው ኢየሱስ ከሁለት ወንበዴዎች መሀል ተሰቅሎ ማለትም የስቃይ ሞት ማለት ነው። እስከ መስቀል ሞት ማለት ዝም ብሎ ሞት አይደለም። ለምሳሌ መሰቀል የሚሰቀሉ ሰዎች ካየሽ በደቂቃ ውስጥ ነፍሳቸው ይወጣል። በመሳሪያ የሚረሸንም ቢሆን ያው ከተወሰነ ደቂቃ ግን ያ ረጅም ሰዓት እና አንዳንዴ ቋንጇቸውን ሁሉ ሰብረው ምናምን ነው የሚገድሏቸው እና በጣም ከባድ ሞት ነው። ብዙ ሳይንቲስቶች እንደውም ብዙ ትንታኔ ይሰጡታል። ብቻ እዛ ውስጥ አንገባም እና ይሄ እስከ መስቀል ድረስ የታዞ የሞተ ያስተላለፈው መልእክት አለ። ግን አሁን እንደየቤተ እምነቱ ኢየሱስን በጣም በሚገርም ሁኔታ ነው እየተገለጠ ያለው። አሁን ለምሳሌ ቅዱሱ ቃል የአምልኮን መልክ አላቸው ኃይሉን ክደዋል ይላል። ዋና ኃይሉን የካደው አሉ። ሁለተኛ ደግሞ በዓል ተጾሙም ተጸልዮ ልክ በዓሉ የተፈታለት በቃ ምንድነው የተፈታ በሬ በግ ነው ምናምን ሁሉ ወደ night club ኡ ወደ ጭፈራው ይሄዳል። እንደ ወንጌላውያን ቤተ ክርስቲያን ውስጥ ደግሞ አንዳንዱ ጭራሽ መጽሐፍ ቅዱስም ቀርጥፌ እበላለሁ የሚልም እንደዚህ የሚነሳ አለ። እነዚህ መቼም በሚዲያ ድንገት ካየሻቸው ኢየሱስ እንዴት እየተገለጠ ነው? ኢየሱስስ መገለጥ የነበረበት በዚህስ መልክ ነው ወይ ለማለት ያህል ነው።
እንግዲህ መንፈሳዊነትን ባህል ስናደርገው ከባድ ነው። መንፈሳዊነት ሁልጊዜ የምትኖረው ዕለት ዕለት የምትኖረው ህይወት ነው እንጂ በዓል ካለፈ በኋላ ከበዓል በፊት ምናምን የሚኖር ህይወት አይደለም ለኔ። ስለዚህ መንፈሳዊያን ሰዎች ከሆንን መንፈሳዊነት ሁልጊዜ የሚኖር የሚቀጥል ነገር ነው። እንደ እግዚአብሔር ፈቃድ የምንኖር ከሆነ ዛሬም እንደ እግዚአብሔር ፈቃድ ነው የምንኖረው፣ ነገም እንደ እግዚአብሔር ፈቃድ ነው የምንኖረው እንጂ በዓሉ ካለፈ በኋላ የራሳችንን ፈቃድ ሳያልፍ ደግሞ በጾም ጊዜ እግዚአብሔርን ፈቃድ ልንኖር አልተጠራንም። ሌላው ነገር ምንድን ነው? ጌታ ኢየሱስ ክርስቶስን ስናውቀው እንግዲህ እግዚአብሔር ክብሩን ያስቀመጠው በኢየሱስ ላይ ነው ብዬ አምናለሁ። እኔ መጽሐፍ ቅዱስ እንደሱ ስለሚል ብዙ ጊዜ እግዚአብሔርን ማክበር እንፈልጋለን፣ የእግዚአብሔርን ሀሳብ መኖር እንፈልጋለን። ግን ጌታ ኢየሱስ ክርስቶስን ትተን ማለት ነው። ያለ እሱ አይሆንም ይላል መጽሐፍ ቅዱስ። ምክንያቱም እግዚአብሔር ክብሩን አስቀምጧል በስሙ ላይ፣ ኢየሱስ በሚለው ስም ላይ እግዚአብሔር ክብር ተቀምጧል እና መጽሐፍ ቅዱስ ሲናገር ምን ይላል? ቅድም የተናገርከው እርሱ ግን ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ራሱን ባዶ አደረገ፣ በሰው መልክ ተገኝቶ ራሱን አዋረደ፣ ለሞት ለዛውም ለመስቀል ሞት እንኳን የታዘዘ ሆነ ይልና ስለዚህም እግዚአብሔር አምላክ ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ፍጥረት ሁሉ በኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ካለ እንግዲህ እግዚአብሔርን ማክበር የምትፈልግ ከሆነ ጌታን ኢየሱስ ክርስቶስን ማወቅ አለብህ፣ ማመን አለብህ፣ መከተል አለብህ ማለት ነው። እንደውም ኢየሱስ ክርስቶስ ጌታ ነው ብለህ መመስከር መቻል አለብህ። ማንን ለማክበር? አብን ለማክበር። አብ ክብሩን ያስቀመጠው በሱ ላይ ነው። እርቁን የሚያስቀምጠው በልጁ ላይ ነው። ከኛ ጋር መታረቁን የሚያስቀምጠው በእርሱ ሕይወት ውስጥ ነው እና እግዚአብሔርንም ለማክበር የእግዚአብሔርንም ሀሳብ ለመኖር መንፈሳዊነት ባህልም እንዳይሆንብን ለእግዚአብሔር ቃል እየኖርን እንደገና ደግሞ እንዳልከው ዝም ብሎ አንዳንድ ጊዜ መዳፈር አለ። አሁን በእኛ ቤተክርስቲያን አካባቢ የሚታዩ አንዳንድ ያልተለመዱ አይነት ክስተቶች ምናምን አሉና እነሱ ነገሮች እኔ ከምን ጋር የተያያዘ እንደሆነ በትክክል አይገባኝም፣ ግን የሚያነጹ ግን አይደሉም። ለሌላው ሰው አቅም የሚሆኑ፣ ጉልበት የሚሆኑ፣ ወደ እግዚአብሔር መንግስት እንዲመጣ ሌላው ሰው የሚረዱ ግን አይደሉም። ስለዚህ የሚደረጉ ነገሮች ከምን በምን intention ነው፣ በምን motive ነው የሚደረጉት፣ እሱን አላውቅም። እንግዲህ ከዛ ጋር የተያያዘ ብዙ የተለያየ ነገር እንግዲህ በተለያዩ ዘመናት በተለያየ መንገድ መንፈሳዊ ነገር ለመግለጽ የሚሞክሩ ሰዎች ይታያሉ። አንዳንድ ጊዜ ስህተት ነው፣ አንዳንድ ጊዜ ደግሞ አላስፈላጊ ነው ብዬ አምናለሁ። እና እንግዲህ ከምን ጋር የተያያዘ እንደሆነ በትክክል አይገባኝም እሱ።
መልካም። ያው እንግዲህ በዓልን እያነሳን ያለነው የትንሳኤ በዓል፣ ብዙ ጊዜ የትንሳኤ በዓል ከምግብ፣ ከመጠጥ፣ ከብዙ ምንድነው ሆይታ ጋር ያስተያዩታል። እና አንድ ሰባኪ አንድ ቀን ሲናገር አንድ ሕፃን ልጅ ልደቷን ልታከብር ሁሉም ጭፈራው ምኑ ምኑ ነገሮች ሁሉ እየተዘጋጁ ኬኩ ሊቆረስ ስትል የለችም እሷ። ብትፈለግ ብትፈለግ የለችም። እዛ አዋራ ላይ ጭራሽ ቁጭ ብላ አገኘኋት። ለምን ምን እያደረግሽ ነው? ልደትሽ አይደለም፣ እናንተ እኔ ላይ ሳይሆን ትኩረት ያደረጋችሁት በዓሉ ላይ ነው አለች። ዋናውን ይሄ ማለትም ባለ በዓሉ የተሰቀለለት የተሞተበት ነገር ተረስቶ ብዙ ጊዜ ከበዓሉ ጋር ምንም ግንኙነት የሌለው celebrate ማድረግ አለ፣ ግን እያካፈሉ። አሁን ደግሞ ኢትዮጵያ እንደምታየው ብዙ ችግር ብዙ መከራ ያለበት ሀገር ነው እና እነዚህ ነገሮችን ወደ ሰብአዊ እርዳታ በዓልን ምክንያት በማድረግ ሁሉም እየቆረሰ ከመንግስትም ከምንም ከቤተክርስቲያንም ሳይጠብቅ ባለበት አካባቢው ላይ ቢደርስ የሚል ሀሳብ አለና በዚህ ጉዳይ ላይ እስኪ አንቺ ነገር ብትነግሪን። አንዳንድ ሰው እንዴት ትንሣኤን በዓልን ሲያከብር ወይ እያከበርም ቢሆን ራሱን እያቆረሰ እንዴት ማካፈል አለበት ያልሽ ራሔል?
የትንሣኤ በዓል በራሱ እኮ ጌታ ኢየሱስ ክርስቶስ ሕይወቱን ያካፈለበት በዓል ነው። ራሱን የሰጠበት በዓል ነው። ከእግዚአብሔር ጋር እርቅን እንድናደርግ ለእኛ እኛን የረዳበት በዓል ነው እና የበዓሉን መንፈስ ተከትለን መኖር ብንችል አሁን ብቻ ሳይሆን፣ ችግር ስላለ ብቻ ሳይሆን በሌላም ጊዜ ተካፍሎ መኖርን፣ ከሌሎች ሰዎች ጋር የሌሎችን ሰዎች ችግር ማዳመጥን ምናምን የሚመለከት ነው የሚመስለኝ። ራሱ የበዓሉ መንፈስ እሱ ነው እንጂ ልንዘልበት ምናምን ወይም ደግሞ ሰክረን አላግባብ እግዚአብሔር ልናሳዝንበት ምናምን የመጣ በዓል ነው ብዬ አላምንም። በዓል ማክበር ጥሩ ነገር ነው። ሞቅ ያለ በዓል፣ አሁን በእኛ ሀገር በዓል ሲከበር ደስ ይላል በጣም፣ ceremony ው ደስ ይላል፣ ሁሉ ነገር ደስ ይላል ምናምን። ግን አንዳንድ መታረም ያለባቸው ነገሮች መታረም ቢችሉ፣ የተቸገሩ ሰዎችን ማሰብ ብንችል፣ መካፈልን ባህል ማድረግ ብንችል፣ ሌሎችን ሰዎች በዓል ስናከብር እንደው የበዓሉን ይዘት አንዳንድ ጊዜ መቀየር ብንችል ብዬ አስባለሁ። ማለት እንደው አሁን ፋሲካ መጥቷል ወይም ደግሞ Christmas ገና መጥቷል እና ምን እናደርግ በዚህ በዓል ብለን አዲስ አሰራር እንደው ቢጀመር ብዬ አስባለሁ። ለሌሎች ሰዎች ለመኖር ለማካፈል። ምክንያቱም እግዚአብሔርን ደስ የሚያሰኘው እኛ በግ መብላት፣ ዶሮ መብላት ምናምን ምናምን አይደለም። እግዚአብሔርን ደስ የሚያሰኘው ወንድሞቻችን እህቶቻችን የተቸገሩ ሰዎችን ስናስብ ነው። ስለዚህ ያሰበንን ጌታ እኛ ደግሞ ሌሎች ወንድሞቻችንን በማሰብ ደስ ብናሰኘው ብዬ አስባለሁ።
መልካም። እንግዲህ ያው የብዙ ችግርና መከራ የኑሮ ውድነት ብዙዎችን እየጎዳ ያለበት ወቅት ስለሆነ መተዛዘኑና መተሳሰቡ ከድሮ በባሰ መጠንከር አለበት እና አዲስ አሰራር ቢኖር ጥሩ ብለሻል። እንደው አዲስ አሰራር እንደው ምን ቢደረግ ትያለሽ? እንደው ለበዓል በአብያተ ክርስቲያናት በያቸው መንግስት ቢሆን ግለሰብ ቢሆን በዓልን በደንብ አድርጎ በተደራጀ መልኩ በምን አይነት መልኩ ቢያሳልፍ ጥሩ ነው? አሁን ለምሳሌ እንደ መስቀል አደባባይ ሰው ከየቤቱ ምግብ ይዞ እየወጣ እንደው ከአንድ ሁለት ሰው ጋር ቁጭ ብሎ ቢበላ አንድ ቀን እኮ ለሰው ተስፋ ናት። እና እንደዚህ አይነት በየቤተ ክርስቲያኑ በየአካባቢው አሁን ለምሳሌ በሬ ምናምን ሲጣል የተወሰነ part ኡ ደግሞ ችግረኞች እንዲሁ ከጎን በዓል አብሮ ማሳለፍ እንዲህ አይነት በዓል ቢለመድ መልካም አይመስልሽም ወይ?
በጣም ይመስለኛል። በተለይ የቤተክርስቲያን ኃላፊነት ነው ብዬ አምናለሁ። ከመንግስት ይልቅ መንግስት እንግዲህ በዚህ መንፈሳዊ በዓሎችን ለማክበር ወይም ለማስከበር ኃላፊነት አይኖርበት ይሆናል። ቤተክርስቲያን ግን ትልቅ ኃላፊነት አለባት። በእኛ በወንጌላውያን አብያተ ክርስቲያናት የህብረቱ መሪዎች ይህንን ማሰብ ቢችሉ፣ ቢመሩት ህዝቡን፣ ማለት በሌሎችም አብያተ ክርስቲያናት ያሉት በካቶሊክ በኦርቶዶክስ ቤተክርስቲያን ያሉት መሪዎች ሁሉ ህዝቡን አስተባብረው ለበዓል ከምታወጡት ወጪ ይሄን ያህል ወጪ ቀንሳችሁ ወይ ግማሹን ቀንሳችሁ ለተቸገሩ ወገኖቻችን እናውለዋለን። ስለዚህ እንዲህ እንዲህ አይነት ፕላን አለን ብለው ፕላናቸውን በደንብ አሳውቀው በዓልን ከተቸገሩ ሰዎች ጋር የማሳለፍን መርሃ ግብር አዘጋጅተው ህዝቡን ቢመሩት ህዝቡ እሺ የሚል ይመስለኛል። በጣም በደስታ የሚያደርገው ይመስለኛል፣ ሁላችንም ከኔ ጨምሮ ማለት ነው። ስለዚህ አብያተ ክርስቲያናት ቢያስተባብሩ አንድ ሰው ሁለት ሰው፣ አሁን በእርግጠኝነት ይሄን የሚያደርጉ ሰዎች አሉ፣ የማውቃቸውም ሰዎች አሉ። አንዳንድ ሰዎች በበዓል ጊዜ እስረኛን ሄደው የሚጠይቁ፣ በበዓል ጊዜ እኔ ቢጤዎችን ሄደው የሚጠይቁ፣ በበዓል ጊዜ የተቸገሩ ሰዎችን የሚረዱ ሰዎች አሉ። እንዲህ አይነት ባህል ያላቸው ሰዎች አሉ። ግን ቤተክርስቲያን ብታስተባበር ብዙ ችግር እንደውም በዘላቂነት አንዳንድ ችግር መፍታት ሁሉም ይቻል ይመስለኛል። ለበዓል የሚወጣ ወጪ በእያንዳንዱ ሰው ቤት ብዙ ነው፣ ቀላል አይደለም። እና እሱን መካፈል ብንችል ጥሩ ይመስለኛል። ይህንን ለማድረግ ደግሞ የቤተክርስቲያን መሪዎች ቢመሩን፣ ኃላፊነቱን ቢወስዱ፣
ኃላፊነቱን የቤተክርስቲያን
መሪዎቻችን ቢመሩን፣ ማስተባበሩን
አዳዲስ አቅጣጫ እያሳዩ እንደዚህ በዓል እየተለመደ ቢመጣ መልካም ሀሳብ ነው።
በጣም።
እንግዲህ የሚመለከታችሁ በወንጌላውያን ቤተክርስቲያናት በየትኛውም ቤተክርስቲያን ያላችሁ ብዙ ነገር ታደርጋላችሁ። More ደግሞ በተደራጀ መልኩ ቢሆን በተለይ የተቸገሩ ወገኖች በዓልን አብሮ ደስ ብሎ፣ አሁን አንዳንዴ ሰጥቶ መሄድ ሰው አለ። እኔ እንደሱ ብቻ አላምንም። ሰጥቶ መሄድ ምንም አውድ ሁሉም ይሰጣቸዋል ይዛለን። ግን አብረሽ ደግሞ የሆነ ፓርቲ የተወሰነ group በቤት ጠርተን አብረን ገበታ ብንቆርስ መልካም ነው እና ጥሩ ሀሳብ ነው። እንግዲህ የአዲሱ የትንሣኤ በዓል ሀሳባችን መልካም ራሔል፣ እንግዲህ ስለ ኢየሱስ እያወራን ነው። እንግዲህ ከሰማየ ሰማያት ወርዶ የባሪያን መልክ ይዞ በመሀላችን ተገኝቶ ብዙ ታምርና ድንቅ አድርጎ ከዛ ደግሞ ተሰቅሎ ሞቶ የሞትን ጣር አስነስቶ የተነሳውን ኢየሱስን እንደው አንቺ ሰባኪም አይቼሻለሁ አንዳንድ መድረክ ላይ በስነ ጽሁፍም ስትገልጪው በግጥሞችሽም አለ። እንደው ኢየሱስን ግልጥ አድርጊው እስቲ ዛሬ እና እንስማው። ኢየሱስ ማለት ለአንቺም ቅዱስም ቃል ምን ይለዋል?
እንግዲህ ከመጽሐፍ ቅዱስ ውጭ የሆነ ነገር መናገር አትችልም። ያው ኢየሱስ ሕይወት ነኝ አለ። ሕይወት ነው፣ ለእኔም ሕይወት ነው፣ ለእያንዳንዳችንም ሕይወት ነው፣ ለሁሉም ሰው ሕይወት ነው ብዬ በጣም አምናለሁ። ይሄንን ግን ሕይወት መሆኑን አይቸው ነው ስለማውቀው ነው። ሕይወት መጽሐፍ ቅዱስ ሕይወት ነው ስላለ ብቻ ሕይወት ነው ብዬ አይደለም የተቀበልኩት፣ ሕይወቴ እንደሆነ ስላየሁትም ጭምር ነው። ደግሞም ሕይወትም ነው ለሁሉም ሰውና ከሕይወት በላይ መገለጫ ያለው አይመስለኝም። ምክንያቱም ስትኖር ነው ሁሉ ነገር ያለው፣ ሌላ ሁሉ ነገር ያለው አንተ በሕይወት ስትኖር ነው መጀመሪያ። ስለዚህ ጌታ የሕይወትህ መጀመሪያ የሕይወትህ መጨረሻ ነው። ሌላ ምንም ቃል የለውም። ንጉስ ነው ብትል አዎ ንጉስ ነው። አምላክ ነው ብትል አምላክ ነው። አባት ነው ብትል አባት ነው። የዘላለም ክብር ነው ብትል የዘላለም ክብር ነው። ግን ይሄ ሁሉ ሆኖ ወደኛ ሕይወት ግን ሲመጣ ሕይወት ነው። ሕይወት ነው። ሕይወት ሆኖ ነው ያቆመ። ምክንያቱም ከእግዚአብሔር ጋር የተጣላን ማንነት ነው ያስታረቀው። የሞተ ማንነታችንን ነው ሕይወት የሰጠው። በመቃብር ውስጥ ያለ ማንነትን ነው እርሱ በትንሣኤ ኃይል እንደገና ያስነሳው። ስለዚህ የምንኖረው ሕይወት ተቀጠለልን ዘመን በእግዚአብሔር ፊት ቆመን እግዚአብሔር እግዚአብሔር የምንለው፣ የምንጸልየው ጸሎት፣ የምንዘምረው ዝማሬ፣ የምናመሰግነው ምስጋና ሁሉ ኢየሱስ ስላለ፣ ኢየሱስ ዋጋ ስለከፈለ፣ ኢየሱስ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር እኛን መስሎ ስለወረደ ስጋ ለብሶ በከፈለው ዋጋ ላይ የተመሰረተ ነው ሁሉ ነገር እንጂ የእግዚአብሔርን ስም መጥራት፣ እግዚአብሔርን ማገልገል፣ የእግዚአብሔርን ሀሳብ መኖር የሚባለው ነገር ወደኛ ሕይወት አይመጣም ነበር። ለምንድን ነው የማይመጣው? ከእግዚአብሔር ጋር የተጣላ ማንነት ስላለን ማለት ነው። በተጣላ ማንነት ቅዱሱን እግዚአብሔርን ልታገለግለው አትችልም። ኃጢአትን በተሸከመ ማንነት ቅዱሱን እግዚአብሔርን ማገልገል አይቻልም። ስለዚህ እኛ ደግሞ ኃጢአታችንን ከራሳችን ማንሳት አልቻልንም። የእኛን ኃጢአት ከኛ ላይ አንስቶ ወደ ራሱ ወሰደና እሱ ተቀጣበት እና የሁላችንን በደል በእርሱ ላይ አኖረ ይላል መጽሐፍ ቅዱስ። እና የሁላችንን በደል ተሸክሞ ነው መስቀል ላይ የወጣው። ስለዚህ ከእግዚአብሔር ጋር ያለን ነገር ኢየሱስ ስላለ ያለ ነገር ነው እንጂ ሰው ኢየሱስ ሳይኖረው እግዚአብሔር ሊኖረው አይችልም። ማን በክርስቶስ ትምህርት ለማይኖር ማንም ቢሆን አምላክ የለውም ይላል መጽሐፍ ቅዱስ። በክርስቶስ ትምህርት የማንኖር ከሆነ አምላክ የለውም ብሎ የተናገረ መጽሐፍ ቅዱስ እንግዲህ ምን ያህል የክርስቶስ ጉዳይ በጣም serious ጉዳይ እንደሆነ ያሳየናል። ከእግዚአብሔር ጋር መኖር የሚፈልግ እግዚአብሔርን ማመስገን፣ ለመዘመርም ለማገልገልም እግዚአብሔርን ጸልየ ለመሰማትም ኢየሱስ ያስፈልግሃል ማለት ነው።
መልካም፣ እንግዲህ በጣም የኢየሱስ ክርስቶስ የትንሣኤ በዓል ስለሆነ ዋናውን የሚመለከተውን ጌታ በዚህ መልኩ ያርገን እየተወያየን ነው። አሁን ቅድም ግን ስትናገሪ አንድ ስለ ይቅርታ ስለ ፍቅር ተናግረሻል እና ቅዱስ የእግዚአብሔር መጽሐፍ ከሁሉም በበላይ ጸንቶ የሚቀረው ፍቅር ነው ይላል። አሁን ደግሞ እኔ አንቺን በማወራልሽ እኛ ጋር ምን እንደሆነ በማናውቀው መልኩ ፍቅር በጣም ቀዝቅዟል። ብዙ ጸብ አለ፣ ጩኸት አለ፣ ጫጫታ አለ፣ ምን አለ እና የትንሣኤ በዓል ስለሆነ እንደው ለመላው በዓለም ዙሪያ ላሉ ኢትዮጵያኖች በምን ያህል ደረጃ ይቅር መባባል አላቸው? የይቅርታስ ዋጋው ምንድን ነው? አሁን አንዳንድ ሰው ይቅርታ በደል ይቆጥራል። በደል ደግሞ ከተቆጠረ መቆሚያ የለው፣ ቢቆጠር አያልቅም። ማለትም ጌታችን በደላችንን ቢቆጥር ማለት ነው እርግጠኛ በዲን እሳት የሚያጠፋ ነው ይመስለኝ ካልተሳሳትኩ። እና እንደው የይቅርታ ጥጉ ወይ ደግሞ በዚህ በትንሣኤ በዓል ህዝቡ እንደው የሻከረ ማንነቱን ፖለቲካው ምናምን ትተን እንደው በህዝብ መሀል በተለያየ መሀል ያለው የሻከረ ማንነት በምን መልኩ ቢቀረፍ ስለ ይቅርታ ስለ ፍቅር የምትይ ነገር ካለ ራሔል?
ግን እኔ የማስበው ምንድን ነው፣ የዘረኝነት፣ መለያየት፣ መከፋፈል ምናምን ሲኖር ፍቅር አይኖርም። ብዙ ጊዜ ፍቅርን ያጠፋል። አንዳንድ ጊዜ ራሳችን ወገኖቻችንን የወደድን እየመሰለን፣ ብሔራችንን የወደድን እየመሰለን፣ ቋንቋችንን የወደድን እየመሰለን ፍቅራችንን እናጠፋለን። እና መለየትን የሚወድ ምኞቱን ይከተላል ይላል መጽሐፍ ቅዱስ። ምኞቱን ነው የሚከተለው እንጂ ፍቅርን አይደለም የሚከተለው፣ ወይንም ደግሞ የሚረባውን ሀሳብ አይደለም የሚከተለው፣ የእግዚአብሔር ነገርም አይደለም የሚከተለው፣ የሚያዋጣውን ነገርም አይደለም የሚከተለው። እንግዲህ እግዚአብሔር እንኳን ከኛ ጋር ለተጣላበት ነገር አማራጭ ያደረገው ፍቅርን ነው። ዱላን፣ መለየትን ወይንም ደግሞ ቅጣትን አማራጭ አላደረገውም እግዚአብሔር። እግዚአብሔር አያዋጣኝም ካለ ሁሉን የሚችል እግዚአብሔር፣ የሰማይና የምድር ጌታ፣ የፍጥረት ሁሉ ባለቤት፣ እኛን አጥፍቶ እንደገና ሌላ አዲስ ፍጥረት መስራት የሚችለው እግዚአብሔር አይ እኔ ፍቅር እንጂ ቅጣት አያዋጣኝም፣ መቅጣት እነሱን በኃጢአታቸው ማጥፋት አያዋጣኝም፣ ከእነሱ ጋር መለያየት አያዋጣኝም ካለ አምላክ የሆነው እግዚአብሔር ከፍጡር ጋር መለያየትን ከጠላ አስበው፣ ፍጥረት እንግዲህ አዲስ በጣም የተሻሻለ እሱን ሊከዳ የማይችል ክፋት የሌለበት ፍጥረትን መፍጠር የሚችል አምላክ ነው። እንደገና አዲስ ፍጥረት መፍጠር ይችላል። ግን የፈጠረውን ፍጥረት የሚያከብር አምላክ ስለሆነ መለያየትን አማራጭ ነው ብሎ አላሰበውም። ገብቶሃል? ቅጣትን አማራጭ ነው ብሎ አላሰበውም። አማራጭ ያደረገው ልጁ ኢየሱስ ክርስቶስ፣ ለዛውም ልጁን ኢየሱስ ክርስቶስን ሰውቶ ከኛ ጋር መሆንን፣ አንድነትን፣ ፍቅርንና ህብረትን የመረጠው። ስለዚህ ይህንን መንገድ ብንከተል ለሁላችንም አዋጭ ነው ብዬ አስባለሁ። ለእግዚአብሔር ካላዋጣው ለእኛም አያዋጣንም። መለያየት አያዋጣም። ገብቶሃል አይደል? አድመኝነት አያዋጣም። ዘረኝነት አያዋጣም። መጽሐፍ ቅዱስ ሲናገር ስለ ጌታ ኢየሱስ እንደዚህ ይላል፣ ታርደሃልና ሰዎችን ሁሉ ከነገድ ከቋንቋ ከዘር ዋጅተህ ለአምላካችን መንግስትና ካህናት አደረግካቸው ይለዋል። ከዘር ከቋንቋ አይደል ዋጅተህ ይለዋል። ይሄ ንግግር ማለት ምን ማለት ነው? እግዚአብሔር ዘረኝነት አያውቅም፣ አይወድምም። እግዚአብሔር ዘረኝነት የሚያውቅ ቢሆን፣ መለያየትን የሚወድ ቢሆን ከኛ ጋር አይታረቅም፣ ልጁን ኢየሱስ ክርስቶስንም አይልክም። አማራጩ ቅጣት ቢሆን፣ አማራጩ መለያየት ቢሆን እኛ ከእግዚአብሔር ጋር መሆን አንችልም። ዛሬ እኔ እናንተ ቁጭ ብለን አናወራም ነበር። ስለዚህ እግዚአብሔር ግን ፍቅርን አማራጭ ስላደረገ ዛሬ በሕይወት አለን። እግዚአብሔር ፍቅርን አማራጭ ስላደረገ በልጁ በክርስቶስ በኩል የዘላለም ሕይወት ሰጥቶናል። ስለዚህ ፍቅርን አማራጭ ማድረግ ጥሩ ነው። ፍቅር ማንንም ሰው አይጎዳም። የራሱንም ብቻ አይፈልግም፣ ስለሌላው ሰው መኖር ይችላል። እና የኛ የእያንዳንዳችን ደስታ ያለው በሌላ ሰው ሕይወት ውስጥ ነው የሚል በጣም ጠንካራ እምነት አለኝ። በአንተ ደስታ ውስጥ ነው የኔ ሕይወት ያለው፣ በእኔ ደስታ ውስጥ ነው ያንተ ሕይወት ያለው እና የሁላችንም እንደዚሁ ነው። እና አንድነት፣ አንድ መሆን፣ ፍቅር፣ መቀባበል፣ መሸካከም፣ መተጋገዝ፣ ሲያቅተን ደግሞ መተራረም ጥሩ ነው ብዬ አስባለሁ። ስለዚህ ሁልጊዜ ጉዟችን ወደ ፍቅር ከሆነ አንቸገርም። ጉዟችን ለአንድነት ከሆነ አንቸገርም። ለመለያየት ከሆነ ግን የሚለያየን ብዙ ነገር አለ። በጣም ብዙ ነገር አለ። እግዚአብሔር እኮ ማንንም ሰው ሲፈጥር ሁለት አድርጎ የፈጠረው ፍጥረት የለም በምድር ላይ አይደለ? ደግመህ አንተ እኮ ደግመህ አልተፈጠርክም በዚህ ምድር ላይ፣ አንተ ነህ በቃ። ተሾመን ሲያጣ እግዚአብሔር ሌላ ተሾመ የለውም። ሌላ ፍጥረት ነው የሚፈጠረው። አንድ ነህ። ስለዚህ በዛ መንፈስ ማለት በአንድነት መንፈስ ብንኖር ጥሩ ነው። መለያየታችንን ሁልጊዜ ባንፈልገው ጥሩ ነው። አይጠቅመንም፣ ይጎዳናል። መለያየትን ሲጎዳ ነው የማውቀው እንጂ ሲጠቅም ማንንም ሰው አላውቅም። እንግዲህ መለያየትን የሚወዱ ሰዎች ደግሞ ራሳቸው የግል interest ሰዎች ያላቸው ሰዎች ሊኖሩ ይችላሉ።
በብሔር አስታከው፣ በቋንቋ አስታከው፣ በምናምን አስታከው የራሳቸውን የግል ምኞት መፈጸም የሚፈልጉ ሰዎች ሊኖሩ ይችላሉ። ግን ለእነሱ መሳሪያ መሆን ሞኝነት ነው። እኔ ይልቁን የፍቅር መሳሪያ መሆን፣ ለእግዚአብሔር ሀሳብ መሳሪያ መሆን፣ እግዚአብሔር በሄደበት መንገድ ለመሄድ መሞከር አይደል? እኛን በደለኞቹን ምሕረት አድርጎ ልጆቼ ካለን መልሶ ከተቀበለን እኛም ደግሞ መቀባበልን መምረጥ፣ አብሮ መሆንን መምረጥ ያዋጣናል ብዬ አስባለሁ።
በጣም በጣም በጥሩ ሁኔታ አብራርተሽልናል። እጅግ አድርገን እናመሰግናለን። ራሔል፣ እንግዲህ የበዓል ፕሮግራማችን እንዲህ እንዲህ እያለ ወደ መጨረሻው አካባቢ እየሄድን ነው። እንግዲህ ስለ ቤተሰብ፣ ስለ ልጆች፣ ስለ አንቺ አንዳንድ ግጥሞች አሉሽ። ይሄ ብቻ አይደለም፣ አልበምሽም ከዚህ በፊትም እንደሰራሽ አውቃለሁ። ለምሳሌ ምን ያህል ግጥሞች አሉሽ? ደግሞ ከሆነ ከግጥም ግሩፖች እንዳሉሽ አውቃለሁ። የስነ ጽሁፍ፣ ትልቅ የስነ ጽሁፍ እንቅስቃሴ፣ ስለ እነሱ አንዳንድ ነገር ብትይ እስቲ ራሔል።
እንግዲህ የሰበሰብኳቸው ብዙ ግጥሞች የሉም። በጣም ሰነፍ ነኝ እኔ፣ ብዙ collect ማድረግ ምናምን አልችልም። መጻፍ ነው የምችለው። እጽፋለሁ የሆነ ጊዜ ላይ፣ ከዛ አንዳንድ ጊዜ እንዳስቀመጥኩት ብዙ ይጠፋብኛል። ምን ያህል እንደጻፍኩ በትክክል አላውቀውም። ግን በሚሰማኝ ጊዜ ሁሉ እጽፋለሁ። መጻፍ በሚሰማኝ ጊዜ እጽፋለሁኝ። አንድ የግጥም መድብል ከሰዓሊ አለም ጌታቸው ጋር አብረን ያሳተምናት አንድ ትንሽ የግጥም መድብል አለች። በቁም ነገር የሰራናት ብዬ የማስበው አንድ ትንሽ የግጥም መድብል እሷ አለች። ከዛ ውጭ ግን የራሴን ግጥም collect አድርጌ አላሳተምኩም። እንግዲህ ወደፊት አስባለሁ። እሱ
አለ የተሰበሰበ?
Collect ለማድረግ እየሞከርኩ ነው አሁን የተወሰነ ከሌሎች ጓደኞች፣ የገጣሚያን ጓደኞች አሉ።
ከትዳር ከምን ጋር ግጥሙ አልተቋረጠም ማለት ነው።
አልተቋረጠም። አዎ፣ ግጥም እወዳለሁ፣ በጣም እወዳለሁ ግጥም።
አሁን ጌታን መጀመሪያ አክብረን ያለውን ውለታ እናውራ ብለን ነው እና እንደው ስለ ዝማሬ ስለ አልበሞችሽ እንመጣለን። አዲሱ አልበምሽ ሲመረቅም ነበርኩ፣ በጣም ደስ ይላል እና አንቺን አግኝቶ ሲያንጎራጉሩ እንደው የበዓል የጌታን መዝሙር መቼም ይኖራል ብዬ አስባለሁ። እስቲ በውስጥሽ የሞላውን ኢየሱስን የሚያከብረው መዝሙር ከአዲሱ አልበምሽ ብንሰማ ደስ ይለኛል።
እሺ፣ አንድ መዝሙር እንግዲህ ሌላ የለኝም፣ በትንሹ ልዘምርልህ ነው። መስቀል ላይ ከሰራኸው በቀር አለኝ ተብሎ ለሰው የሚነገር ምናለና በኔ የሚታወቅ? ሌላ ትምክህት ወዲያ ከኔ ይራቅ። ሌላ የለኝም መመኪያ አለኝ የምለው ሕይወቴ ያንተ ፍቅር ነው። ሌላ የለኝም መመኪያ አለኝ የምለው ንብረቴ ያንተ ፍቅር ነው። የኔ ውበት፣ የኔ ግርማ ሞገስ፣ የኔ ክብር፣ የኔ ሰማይ ልብስ፣ የኔ ሕይወት፣ የኔ ቅድስና፣ የኔ ማዕረግ፣ የኔ ክብር ዝና ኢየሱስ። የኔ ውበት፣ የኔ ግርማ ሞገስ፣ የኔ ክብር፣ የኔ ሰማይ ልብስ፣ የኔ ሕይወት፣ የኔ ቅድስና፣ የኔ ማዕረግ፣ የኔ ክብር ዝና ኢየሱስ። ሌላ የለኝም መመኪያ አለኝ የምለው ንብረቴ ያንተ ፍቅር ነው።
ቃለ ሕይወት ያሰማል።
አሜን።
በጣም በጣም ደስ የሚል መልእክት ያለው ነው። እንግዲህ ይህንን ዝማሬ በአዲሱ የራሔል አልበም ውስጥ የተካተተ ነው። ይሄን አልበም ሰዎች የት ያገኙታል? እንደው መስማት ቢፈልጉ፣ ማየት ቢፈልጉ ስርጭቱስ እንዴት ነው? በዚህ አጋጣሚ።
እንግዲህ ያው ዘመኑ የ social media ዘመን ነው እና social media ላይ ብዙ ጊዜ ዩቲዩብ ላይ አለ በዋናነት። ሌላው ደግሞ አንዳንድ መዝሙር ቤቶች አሁን ለመስጠት እየሞከርን ነው። ሲዲ ለሚጠቀሙ ሰዎች፣ በሲዲ መስማት ለሚፈልጉ ሰዎች፣ ስልክ በስልካቸው ለማይጠቀሙ እነሱም የተወሰነ ሲዲ እንትን ብለን ለማሰራጨት እየሞከርን ነው።
መልካም። እንግዲህ ከትንሽ ልጅ ከአልበምን ጎን ለጎን አድርገሽ ለሕዝብ አቅርበሻል። በጣም ጥሩ ዝማሬ ነው፣ እንድትሰሙ ትጋብዛለሁ። እንደው ስለ ቤተሰብ ስለ ልጅ ሳንጫወት መሄድ በጣም ተገቢ አይደለም እና እንደው የልጅነት የትንሣኤ በዓል አከባበር ከቤተሰብ ወደ ቻግኒ ምናምን ያሰለፋችሁት ደግሞ ትንሽ ሰው ይፈልጋል። እንደው አዝናኙ ደግሞ ወደ ሆኖ እንምጣና እንደው የልጅነት በዓል እንዴት ነበር አከባበር?
ውይ፣ በጣም ደስ ይላል። በዓል እኮ ከዚህ ከአዲስ አበባ ስትወጣ እንደውም የበለጠ ደስ ይላል ይመስለኛል። የኛ experience እሱ ነው እና በተለይ እኔ እሱን ነው የማስታውሰው። ቻግኒ ልጆች ሆነን በጣም ትልቅ በዓል ነው ትንሣኤ። በጣም ብዙ ሰዎች ይጠራሉ። ክርስቲያኖች ብቻ ሳይሆን ሙስሊሞች ሁሉ ይጠራሉ።
እና በከተማ የሚታወቁ ከቤተሰቦቻችን ጋር ወዳጅ የሆኑ ሙስሊሞች ሁሉም ይጠራል። በየሀገሩ ያሉ የኔ ቢጤዎች ሁሉ ይመጣሉ። ያው በዓል እንደሚከበር በደንብ ይታወቃል። ይሰበሰባሉ። በጣም ትልቅ በዓል ነው። በሬ ታርዶ ምናምን በጣም ብዙ ሕዝብ ተሰብስቦ የሚከበር በዓል ነው የነበረው። እኛ ልጆች ሆነን በጣም ብዙ ቤተሰብ ነው የነበረው። ያው የኛ family ደግሞ እንትን አለ፣ ይሄ ምንድነው እንደምታውቀው ብዙ ጊዜ አውርተውታል እነ ሶፊያ። ይሄ ቤት ውስጥ የሚዘጋጅ መዝሙር፣ ዘፈን፣ ድራማ ምናምን አለ። እሱ እናዘጋጃለን። አዎ፣ እና ሰው ያያል።
ኮንሰርትም ነገር ነው። ብዙ ነገር ይታያል።
አዎ፣ ያው እንደ አቅሚቲ ትንሽ
እንደው ያንቺ ተሳትፎ
እንዘምራለን። ቀይሩ ስንባል እንዘፍናለን።
ከመድረኩ እንደሚመጣው ነው።
ልጅ ሆነን ያው እንደሰማኸው ነው።
ከመድረኩ እንደሚመጣ ነው። እንደው ያንቺ ተሳትፎ ምን ነበረ? ራሔል እንግዲህ እዚህ ሳይቅሽ በጣም ጭምትልሽ ስጠይቅ ግን አይ ልጅነቷ እንደዛ አይደለም አሉኝ። ያው እንግዲህ እኔ ቀረብ ስለምል አንዳንዱ ነገር ሚስጥር አላወጣም፣ ግን አይ እንደዛ አይደለችም ብሎ እያለ የልጅነት ነገርሽን እንደምናወራ።
አይ ብዙ እንትን አልነበርኩም፣ ግን ቲያትር ምናምን ሲሰራ ያው ያሳትፉኛል። ትልልቆቹ ናቸው ቲያትር የሚያዘጋጁ። እጅጋየሁ ናት ብዙ ጊዜ፣ አዎ፣ በዋናነት የምትመራው እሷ ነች። ስለዚህ እሷ የሰጠችህን ነው የምትሰራው። ስለዚህ ምንም የሆነ እንትን የሆነ ሰውዬ ልጅ ሁኚ ሲባል እሺ፣ የሆነ ነገር እንደዛ አድርገሽ
Character ኡን ባትወጂው ማለት ነው።
አይ መውደድ አለ መውደድ የሚባል ነገር የለም። ዝም ብለህ መስራት ይሰጣል መስራት ነው። ሌላ ግን እኔ ደግሞ ትንሽ ከፍ ስል ሰባተኛ ክፍል ምናምን ስሆን ከዚህ ከአዲስ አበባ እየሄድን ክረምት ላይ ከአዲስ አበባ እንሄድ ነበረና ሄደን እዛ እንትን አዘጋጅ ነበረ፣ መንፈሳዊ ፕሮግራም ምናምን አዘጋጅ ነበረ። ትንሽ መንፈሳዊ ነገሩ ሰው ትንሽ ቀዝቀዝ ብሏል ምናምን ከተባለ ያንን የሚመለከት አንዳንድ ስነ ጽሁፍ አዘጋጅቼ የሰፈሩን ሰው እንድትጠራልኝ አደርጋለሁ። እናቴ ትጠራቸዋለች። በኋላ ያው ያዘጋጀሁትን ነገር አቀርባለሁ። ልጆች የሰፈር ልጆችን ሰብስቤ መዝሙር አስተምራለሁ። እንጸልያለን። አዎ እንጸልይ ነበረ።
በጣም ደስ ይላል። ያው እንደ ማህበረሰቡ ተሰብስቦ አንድ ላይ ለየት ያለ በዓል ነው የምትይኝ?
አዎ በጣም ደስ የሚል በዓል ነው። ፋሲካ በጣም የሚገርም በዓል ነው። ማለት ፋሲካ ብቻ ሳይሆን ገናም ሲከበር፣ አዲስ ዓመት ሲከበር ምናምን በጣም ደስ ይላል። ኃይለኛ ድምቀት ያለው በዓል ነው እዛ እና አዎ በጣም በጣም እንኳን እኛ ይቅርና ትንንሾች ሆነን አንድ ቀን የመጣ ሰው አይረሳውም።
ትዝታው እንዳለ ነው። መልካም እንግዲህ ቤተሰባችሁ በተለያየ በዚህ በ art ኡ ላይ በሁሉም ላይ ይታወቃል። እናትሽ እንኳን መጽሐፍ ጽፈዋል። አንቺ ትዘምሪያለሽ፣ ሶፊያም ትዘምራለች፣ ጂጂ ደግሞ ታቀነቅናለች፣ art ኡ ላይ ያለች እና ይሄ ከቤተሰብ ብዙ ጊዜ ካገኘ እንደጠይቅ ከቤተሰብ ወይ እናት አባት ያስተላለፉት ነው ወይ እንዲሁ በቃ በራሳቸው የመጣ ነው? ብዙ ሰው ማወቅ ይፈልጋል ይሄን ነገር። እንደ family art ኡ ላይ በጣም ሁሉም በየራሱ color የራሱ ምንድነው የሚገልጽበት መንገድ አለ እና ከአባት ነው ከእናት ነው የሚለው ነገር ለማወቅ ፈልገን ነው።
አይ 100% ከእናት ነው።
የእናት።
እናቴ በጣም ትልቅ አርቲስት ናት ብዬ አስባለሁ። ግን ያው ዘመኗን ሁሉ ልጅ በመውለድና በማሳደግ ብዙ ዘመን ያሳለፈች ሰው ናት። ብዙ exposure ም የላትም ወደ art ኡ ዓለም ለመግባት ምናምን፣ ግን በራሷ በጣም የምትጥር የስነ ጽሁፍ ሰው ናት ሲበዛ። በጣም ልቧ ወደ art ያደላል፣ በኃይል ያደላል እና በጣም art አድናቂ ናት። በተለይ ስነ ጽሁፍ አድናቂ ናት በጣም ሲበዛ። ትልቅም ደራሲ ናት ብዬ አምናለሁ። ምናልባት እንግዲህ አንድ አሁንም የምትጽፈው ሌላ አንድ መጽሐፍ አለ። እሱ ሲወጣ እናየዋለን። ታሪኳን ጽፋለች፣ አዲስ ጽፋለች፣ የጻፈች ነው። አዎ አሁን የሚወጣ መጽሐፍ አለ። የእሷ ተጽዕኖ ይመስለኛል። ምንም ነገር በሌለበት ቦታ ላይ አዲስን ነገር መፍጠር የምትችል፣ መዝናኛ ለመዝናናት ምናምን፣ እሷ አሁን ለመዝናናት መዝናኛ ቦታ ምናምን መፈለግ አይኖርባትም፣ አያስፈልጋትም። ራሷ ትፈጥረዋለች፣ መዝናኛውን ትፈጥረዋለች ራሷ። አዎ ልጆች አሁን እኛ ያደግንበትን አስተዳደግ ብዙ ጊዜ ብዙ ቦታ አላየውም። ምንድነው የምልህ ማላየው ምንድነው እሷ ይሄ በጣም በሚገርም አይነት experience ነው ልጅ የምታሳድገው።
ከስነ ጽሁፍ ጋር በደንብ እንድትገናኝ ታደርግሃለች። ከህይወት እውነት ጋር በደንብ እንድትገናኝ ታደርግሃለች። ምናምን የተለየ ልብስ የተለየ ጫማ ምናምን አይደለም፣ ወይም የተለየ ምግብ ምናምን አይደለም። ጥሩ ነው ያደግነው፣ ግን በሱ የተለየ ነገር ሆኖ አይደለም። የተሻለ ብዙ የሚኖሩ ሰዎች እንዳሉ አውቃለሁ። የራስህ view እንዲኖርህ አርጋ የራስህን የተፈጥሮ አቅም እንድታወጣው በጣም ብዙ ግፊት ታደርጋለች። አንተ ምንድን ነው ያለህ? አሁን ጸሐፊ ከሆንክ አንተ እኮ መጻፍ ትችላለህ። ለምንድን ነው መጻፍ የማትችለው? ትልቅ ደራሲ መሆን ትችላለህ፣ ወደፊት ይሄን ማድረግ ትችላለህ ምናምን ትላለች። ትንሽም ደግሞ የሳይንስ ምናምን ተሰጥኦ ካለህ ደግሞ በቃ ሳይንቲስት ትሆናለህ። ሌላው ከእናቱ ማህፀን ይዞት አልወጣም እና እስኪ የሆነ ነገር ስራ፣ የሆነ ነገር አድርግ ትልሃለች። ዛሬ ላይ የሆነ ነገር ሰርተህ እንድታሳይ እድል ትሰጥሃለች። እና በዛ መንገድ ስለምታሳድግ ጥሩ ነው አስተዳደጓ። ግን ያው እኛ እሷ የለፋችውን ያህል ባንሆንም ማለት ነው።
መልካም። የእናታችሁ ተጽዕኖ ሁላችሁ ላይ አሻራው አለ ማለት ነው።
አለ።
ማለት ነው። አሁን አንቺ ኢየሱስ የሚለው መዝሙር ወይ ደግሞ ከዚህ በፊት የምዘምራቸው ስነ ጽሁፍም ከልጅነት እናትሽ እንግዲህ ብዙ ልጆች እንዳላቸው አውቃለሁ። እነዛን ሁሉ እያሳደጉ ግን art ኡንም አልተውትም ማለት ነው። ይጽፋሉ። የሚገርም ነው። የእናትሽ ተጽዕኖ ነው ሁሉንም ላይ የሚታየው አሻራ አብዛኛው።
እዛ እኛ ያደግንበት አካባቢ ምንም መዝናኛ የለም። ቲያትር ቤት እንሂድ ብትል የለም፣ ቲያትር ቤት የለም፣ ምንም ነገር የለም።
ቤት ውስጥ ነው በቃ።
ስለዚህ ራሷ መፍጠር ነበረባት ሁሉንም ነገር እዛው ግቢ ውስጥ። እና ቲያትሩንም ታዘጋጅና ስሩ ትላለች፣ መዝሙር ዘምሩ ትላለች። የምታውቁትን መዝሙር፣ የተለማመዳችሁትን መዝሙር፣ ዘፈንም ዝፈኑ ትላለች።
በቃ በደንብ ተጠንቶ ማለት ነው በስርዓት። የሚገርም ነው።
ከመንደር ልጆች ጋር ተሰብስበን አንድ ላይ የሰፈር ልጅ በሙሉ አብረን ያደግን እኛ ከሰፈር ልጆች ጋር። የተለየ አሁን እኛ ብቻችንን ያደግንበትን ጊዜ ምናምን አላስታውስም። የሰፈር ልጆች ሁሉ አብረው ነው ያደጉት ከኛ ጋር። አንዳንድ ጊዜ ማታ ነው ወላጆቻቸው ጠርተው በስንት መከራ ነው የሚወስዷቸው። አይሄዱም። እዛው ግቢ ውስጥ ነው የሚውሉት፣ ከኛ ጋር ነው የሚቆዩት፣ ያጠናሉ፣ አብረን እንማራለን። አስጠኝ ተቀጥሮ ሁሉንም የሰፈር ልጅ አብሮ እንዲያጠኑ ይደረጋል። አብረን እናጠናለን፣ አብረን ምግብ እንበላለን፣ አብረን ልምምድ እናደርጋለን፣ እንዘምራለን። እንደሱ ነው እና የጋራ ህይወት ነው የነበረው እዛው ከሰፈር ልጆች ጋር። አዎ፣ አብረን ነው የምንኖረው ሁሉ።
እንግዲህ ራሄል፣ ጥሩ የትንሣኤ በዓል ፕሮግራም እያሳለፍን ነው። እንግዲህ ስለ ልጅነት እየተወያየን ነው እና ያው ቤታችሁ ቲያትሩም ሙዚቃውም art ኡም በሙሉ በአንድ ማዕከል ትእዛዝ በደንብ የመዝናኛ ብዙ ስለሌለ ራሳችሁን በማዝናናት አሁን ላላችሁበት ነገር ግን ያ ተጽዕኖ ፈጥሮ ሁሉም በየራሱ color እንዲሰራ አድርጎታል ማለት ነው።
አዎ ይመስለኛል።
የቤተሰብ እንደው በልጅነት ትዝታ ማለት ነው ከበዓል ትዝታዎች መሀል እንደው መቼም አንቺ በጊዜው ስለነበርሽ ቤት ውስጥ የማይረሳ የሚያስቅ ወይ ደግሞ እነሱም ሲያዩት የሚዝናኑበት ነገር ካለ እስኪ ይኖራል ብዬ አስባለሁ።
ይኖራል፣ ግን እኔ እንጃ እንግዲህ ማሳቁን አላውቅም በትክክል። እኔ ግን ያስቀኛል አልፎ አልፎ ሳስበውና አንድ ጊዜ በፊት እኔ ልጅ ሆኜ በጣም አክራሪ የቤተክርስቲያን ሰው ነበርኩኝ። ትንሽ ሆኜ ከአባቴ ጋር ብዙ እሄዳለሁ፣ በየገዳማቱ ምናምን እሄዳለሁ እና ብዙ ቄስ ጓደኞችም ነበሩኝ ትንሽ ሆኜ ማለት ነው። እና ያኔ እጾማለሁ፣ እጸልያለሁ። ፋሲካ ሲሆን በጣም ጿሚ ነኝ እና ማክፈል የሚባል ነገር ታውቃለህ? አዎ፣ አከፍል ነበር እኔ ትንሽ ሆኜ።
በጣም ጎበዝ ነሽ።
አዎ፣ የሆነ ጊዜ ላይ ሳከፍል አባቴ ጠየቀው፣ ታላቅ ወንድም አለኝ እና እሱን ጠራና አንተ ትጾማለህ አለው። አልጾምም አለው። ከዛ አባቴ ተቆጣ፣ በጣም በጣም ተቆጣ፣ በጣም ተቆጣ። ብዙ ተናገረው። ታናሽህ እያከፈለች እንዴት አትጾሙም? ትልልቆቹን ሁሉ ተቆጣ፣ ብዙዎቹን። ከዛ ተቆጣና ወንድሜ ተናደደብኝ በእኔ። እቺ እኮ ነች በቃ አላቅማ ዝም ብላ እየተውተረተረች እየተውተረተረች የምታሰድበን ምናምን ብሎ ተቆጣ።
መሀላችን
ከዛ ሌሊት ላይ ዓርብ ዕለት ቀኑ ሙሉ ሳልበላ ቆይቼ ውሃም የለም ምንም የለም። ቅዳሜ አጥቢያ በጣም ውሃ ጠማኝ። ውሃ በቃ እጄ እግሬ ምናምን እምቢ አለኝ። በተኛሁበት ሌሊት አስቸገረኝ እና ወንድሜ የሚተኛበት አልጋ እኛ እዛ መኝታ ቤት ሆኖ ግን ጥግ የያዘ ነበር እሱ። ከዛ በኋላ ድምፄን ማውጣት ሁሉ አልቻልኩም። በጣም አዎ
በጣም የመጨረሻ
ጉሮሮ የደረቀ። ከዛ እንደምንም ተማሙቼ ወንድሜን ጠራሁትና ውሃ አምጣልኝ፣ ውሃ አምጣልኝ አልኩት። አላመጣም አለኝ። አዎ አላመጣም አለ። ከዛ በእናትህ እኔ ልሞት ነው ልሞት ነው። ሞቻ በቃ ትነሻለሽ፣ ወሬኛ እኛን አሳተሽ አሳተሽ ደግሞ
አገኘሽ ማለት ነው።
እሱ ትዝ ይለኛል ጊዜ ከዛ ተናዶ ሄዶ ውሃ መጣልኝ፣ የተሰደበ መጣልኝ፣ የተሰደበ መጣልኝ። ጠጣውና ከዛ ተሳደብኩ። ተነሳውና አንተ ልታስገድለኝ ነው እንዴ? እንዴት ታደርጋለህ? ተቆጣሁት እና እሱን አስታውሳለሁ።
ስለ ማክፈል እኔም ልጅ ሆኜ ያው ብዙ ሲያደርጉ ነው የምናውቀው እና ያው እኔ ኳስ ምናምን ስለምጫወት ብዙ ጾሙ ላይም ብዙም አልነበርኩም። ግን አንድ ወቅት በደንብ ጾምኩኝና ማክፈል ፈለግኩ ሲያደርጉ አይቼ መጨረሻ ላይ አልቻልኩም እና ወደኩኝ ቤተክርስቲያን ውስጥ ሲሰገድ ምን ሲል። ከዛ ቄሱ መጥተው በቃ ጋንድ መስሏቸው በቃ ይሄ ማንም ምናምን ሲሉ እንደምንም ብዬ እጄን እንዲህ ብዬ ከዛ በቃ አንዱ እንዴት እንደገባው አላውቅም። ይሄ ልጅ እርቦት ሳይሆን አይቀርም ብሎ አውጥቶ ሚሪንዳ እና የሆነች ብስኩት ነገር ሰጠኝ። ነፍሴን መለስ አለ። ማትችለው እና ማን ሞክር አለ ልጁ ራሱ ካወጣልኝ። እና በልጅነት ብዙ የምታሳልፊው ነገር አለ። በጣም ይገርማል። እንግዲህ ያው የልጅነትና ያሳለፍነው ነገር እየተወያየን ነው። ቤታችሁ ውስጥ እንግዲህ ስለ art እያወራን ነው። የእናትሽ ተጽዕኖ አሁን ለምሳሌ አንቺ ዝማሬ ኢየሱስ የሚል አለ። የሶፊያ ደግሞ በጣም ፍቅር ከመቃብር በላይ ነው። ብዙ አልበሞች አሏት። ጂጂ ደግሞ በ art ኡ አድዋና ካኒ የሚባሉ በጣም በጣም ለሰዎች ዘንድ ብዙ እንደ brand የሚታዩ አሉና እነዚህ ሁሉ ጥንስሱ ቤት ውስጥ የሚደረገው art ነው እያልሽ ነው?
አዎ፣ አስተዋጽኦ አለው ብዬ በጣም አስባለሁ። ምክንያቱም አዎ የምታድግበት ነገር ትልቅ ተጽዕኖ አለው በአንተ ሕይወት ውስጥ ብዬ አስባለሁ። ከዛ በላይ ግን የእግዚአብሔር ጸጋ ነው። እንግዲህ ዝማሬ ለእኔ ጸጋ ነው ብዬ አስባለሁ። እግዚአብሔር አንተ ውስጥ የሚያስቀምጠው potential አለ። እሱ ለእግዚአብሔር ክብር ብለህ ትዘምርበታለህ ማለት ነው እና የእግዚአብሔር ነገር ከልጅነት ላታውቀው ትችላለህ። እንደዚህ ቤተሰብ ውስጥ የሚያነቃቃ ሰው ከሌለ አንዳንድ ጊዜ አድገህ ታውቀዋለህ፣ አንዳንድ ጊዜ ደግሞ በልጅነት ይገባሃል እና እኛ ቤት በልጅነት እንድናውቀው ተደርገን አድገናል ብዬ አስባለሁ።
ራሔል ሽባባው በጣም እኔም በግሌ እንኳን ሳውቃት አስተዋይ፣ መካሪ፣ በጣም mature ሊሆንሽ እንደሆነ አውቃለሁ። እግዚአብሔር ይህንን ያብዛልሽ።
አሜን። ምሳሌ 31 አረከኝ እኮ።
ያው እኛ ሀገር ብዙ ጊዜ ምንድን ነው መሰለሽ ሰው ወደ መጀመሪያ ሲያገኝሽ ድክመትሽን ነው የሚነግርሽ። ከዛ እንዲህ ብለሽ ትሰሚዋለሽ እና በጣም ጥሩ ህይወት እንዳለሽ አውቃለሁ። ጥሩ family እንግዲህ እግዚአብሔር መልካም ያደርግ እያለን የትንሣኤ በዓልን ከአንቺ ጋር ያለን ቆይታ ይህን ይመስላል። እንደው ቀረ ለቤተሰብ፣ ለጓደኛ፣ ለሀገር እንደው እቺን ሳልናገር አላልፍ የምትይው ነገር ካለ ግን ያው ራሔል ለአንቺ።
በመጀመሪያ ሁልጊዜም ከጎን ያሉትን ቅዱሳን ወገኖቼን የእግዚአብሔርን ሕዝብ ማመስገን እፈልጋለሁ። ባለቤቴን፣ ቤተሰቦቼን ጠቅላላ ማመስገን እፈልጋለሁ። ብዙ ነው የሚያግዙኝ በምኖረው በማገልግለው አገልግሎት በምኖረው ሕይወት ውስጥ ትልልቅ ድርሻ አላቸው ብዬ አምናለሁ። ያለ እነሱ ምንም ነን ሁላችንም፣ ያለ አንዳችን አንዳችን ምንም ስለሆነን ማለት ነው። እሱ ነው። ሌላው ነገር ምንድን ነው? ለማስተላለፍ የምፈልገው መልእክት በፍቅር እንኖር ነው። የእግዚአብሔርን መንገድ እንከተል። እግዚአብሔር የመረጠውን ምርጫ እንከተል። አምላካችን ፍቅርን ምርጫ ካደረገ እኛም ፍቅርን ምርጫ እናደርግ፣ እንዋደድ፣ ኪሳራ የለበትም። ጌታ ኢየሱስ ከሰማያዊ ክብሩን ትቶ ሲመጣ ከዙፋኑ ሲወርድ እግዚአብሔር ጋር መተካከልን ምንም እንዳልሆነ ቆጥሮት እንደው ዝቅ ሲል የሚያተርፈው ነገር ስላለ ነው። ያተረፈው ደግሞ እኛን ነው። የእኛን ሕይወት አትርፏል። በጣም ብዙ ክብር አትርፏል። ብዙ ምስጋና፣ ብዙ ውዳሴ አትርፏል። አብሮነትን አትርፏል። ስለዚህ ፍቅር ኪሳራ የለበትም። ዋጋ ያስከፍላል። ያም ሊያም ይችላል፣ የሚያም መንገድ ሊያስኬደን ይችላል። ግን ክብር አለበት፣ ጥሩ ፍሬ አለው። ስለዚህ ሁላችንም በዘር፣ በሃይማኖት፣ በቋንቋ፣ በነገድ፣ በምን ሳንለያይ አብረን በፍቅር እንደ እግዚአብሔር ቃል ብንኖር እመርጣለሁ።
እጅግ አድርገን እናመሰግናለን።
አሜን።
ዘማሪ ራሔል ሽባባው። ውድ በዓለም ዙሪያ ያላችሁ የሀሌታ ሚዲያ አድማጭ ተመልካቾቻችን የትንሣኤ በዓል ፕሮግራማችን ይህን ይመስል ነበረ። እንግዲህ በዓሉ የፍቅር፣ የሰላም፣ የአንድነት፣ የመተሳሰብ፣ የመረዳዳት ይሁን እያለን ከዘማሪ ራሔል ሽባባው ጋር ያለን ቆይታ ይህን ይመስል ነበረ። ይሄ እንግዲህ ኢየሱስ የሚለው አልበም በዘመኑ ዲጂታል ቴክኖሎጂ ስለሆነ በየአለው ቦታ ላይ እንድትገለገሉ እየጋበዝን ራሔል እጅግ አድርጌ አመሰግናለሁ።
እናንተንም አመሰግናለሁ።
እግዚአብሔር ያክብርልን።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬ ፕሮግራማችን ይመስል ነበረ። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን ያድርጉ። የትንሣኤ በዓላችን ይህን ይመስላል። ሰላም ለእናንተ ይሁን። ተሾመ ነኝ። መልካም።